በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ዛሬ ከእግዚአብሔር ቃል አንድ ክፍል እንመለከታለን። ይህ ክፍል ያለው በኤፌሶን 6 ከቁጥር 11 እስከ 18 ያለው ነው። በጌታ በኢየሱስ ክርስቶስ ስም እጀምራለሁ። የጌታ መንፈስ ቅዱስ መገኘትና አብሮነት ከሁላችን ጋር ይሁን። ኤፌሶን 6:11 የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆች ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። እንግዲህ የመልእክቴ አርዕስት የሚሆነው መንፈሳዊ ውጊያ የሚል ነው። በዚህ ክፍል በተለይ በኤፌሶን 6:12 ላይ ስንመለከት እንዲህ የሚል ቃል እናገኛለን። መጋደላችን ከደምና ከስጋ ጋር አይደለምና። ስለዚህ መንፈሳዊ ውጊያን ስንመለከት መንፈሳዊ ውጊያው የሚካሄደው በደምና በስጋ አይደለም። ውጊያው ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በመንፈሳዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር እንደሆነ ይህ ክፍል አስረግጦ ይነግረናል። እንግዲህ ውጊያ አለብን። ውጊያችን የሚሆነው ከዚህ ዓለሙ ከስጋና ከደም ጋር አይደለም። የኛ ውጊያ ከአለቆችና ከስልጣናት ጋር እንደሆነ፣ ከጨለማ ዓለም ገዢዎች ጋር እንደሆነ፣ በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር እንደሆነ ይህ ስፍራ ያሳየናል። በ6:13 ላይ ስንመለከት ስለዚህ በክፉ ቀን ለመቃወም ሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። በክፉ ቀን ለመቃወም፣ ዲያብሎስን ለመቃወም፣ ከኛ ለማራቅ በጌታ በኢየሱስ ክርስቶስ ስም ውጊያውን በድል ለመደምደም፣ አሸናፊዎች ለመሆን፣ ሁሉንም ደግሞ ፈጽመን ለመቆም ሳንወድቅ ቆመን በጽናት እንድንገኝ ይህንን ማድረግ እንድንችል የእግዚአብሔርን ዕቃ ጦር ሁሉ ማንሳት እንዳለብን ይህ በ6:13 የተጻፈው ክፍል ያሳየናል። 14ና 15ን ስንመለከት እንዲህ ይላል። እንግዲህ ወገባችሁን በእውነት ታጥቃችሁ። እንግዲህ በዚህ ክፍል የሚታየው የጦር ትጥቅ ነው። በዛን ዘመን የነበረ፣ ይህ መጽሐፍ በተጻፈበት ዘመን ወታደሮች የነበሩ የሮማውያን ወታደሮች ይለብሷቸው የነበሩትን የጦር ልብሶችን ምሳሌ በማድረግ የተጻፈ ነው። ነገር ግን በውስጡ ያለው የእውነት ወይንም ደግሞ የእግዚአብሔር ቃል ይዘት ስንመለከት በአሁን ዘመንም ለእኛ የሚሰራ ነው። እንዲህ ይላል። በኤፌሶን 6:14 እና 15ን ስንመለከት እንዲህ ይላል። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ የሰላምን ወንጌልን በማዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። እውነትን መታጠቅ እንዳለብን፣ ጽድቅን መልበስ እንዳለብን፣ ጽድቅን መፈለግ እንዳለብን፣ መሻት እንዳለብን፣ መሻት ብቻ ሳይሆን ጽድቅን መልበስ እንዳለብን፣ የወንጌልን ጫማ መጫማት እንዳለብን፣ በቃሉ ላይ መቆም እንዳለብን፣ መጽናታችን በቃሉ ላይ ስንቆም ብቻ ስለሆነ በዚህ ክፍል ያስገነዝበናል። 6:16ን ስንመለከት እንደዚህ ይላል። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። በዚህ ሁሉ ላይ ጨምረን፣ በእውነት ላይ ጨምረን፣ በጽድቅ ጥሩር ላይ ጨምረን፣ በወንጌል በቆምንበት ወንጌል ላይ ጨምረን የእምነትን ጋሻ ደግሞ አንሱ፣ የሚመጣውን ፍላጻ መመከት እንድትችሉ ጋሻ እንዲሆናችሁ እምነትን እንደ ጋሻ አንሱት ይላል። እምነት ከየት ነው የሚገኘው ብለን ስንል የእግዚአብሔር ቃል እንደሚያሳየን እምነት ከመስማት ነው። መስማትም ደግሞ የእግዚአብሔርን ቃል ነው። የእግዚአብሔር ቃል በሙላት በሕይወታችን ሲኖር ወይም ደግሞ የእግዚአብሔር ቃል በሕይወታችን ሲሞላ እምነት በውስጣችን ያድጋል። እምነት በውስጣችን ሞልቶ ወደ ውጪ ይተርፋል፣ ይፈሳል። ለሌሎች የሚተርፍ እምነት፣ ከኛ ያለፈ እምነት በእግዚአብሔር ፊት ማሳየት እንጀምራለን። ስለዚህ በዚህ ክፍል እንደምናየው በ6:16፣ ኤፌሶን 6:16 ላይ በሁሉ ላይ ጨምራችሁ የሚንበለበለውን ወይም የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የእምነትን ጋሻ ማንሳት እንዳለብን፣ በመንፈሳዊ ውጊያ ውስጥ የእምነት ጋሻ አስፈላጊ እንደሆነ፣ ካለ እምነት ጋሻ የሚመጣውን ፍላጻ፣ ወደኛ የሚወነጨፈውን ፍላጻ፣ የሚንበለበለውን ፍላጻ መመከት እንደማንችል ያሳየናል። ስለዚህ እምነት ለመንፈሳዊ ውጊያ እጅግ አስፈላጊ ነው። የእግዚአብሔር ቃል ወንጌል እጅግ አስፈላጊ ነው። እውነት እጅግ አስፈላጊ ነው። ጽድቅ እጅግ አስፈላጊ ነው። ስለዚህ እነዚህ በሕይወታችን የምንገልጻቸው፣ ዕለት ዕለት በኑሯችን በመውጣት መግባታችን የሚገለጹ፣ የምንተገብራቸው፣ ነገር ግን በውስጣችን ያለውን መንፈሳዊን ሰው የሚያሳድጉ ናቸው። በ17 ላይ ስንመለከት የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የመዳን ራስ ቁር የሆነውን እንደው በጸጋው የዳንበትን፣ የመንፈስ ሰይፍ የሆነውን ያንንም የእግዚአብሔርን ቃል ያዙ ይላል። ስለዚህ የሚመጣውን ፍላጻ ሁሉ መመከትና መቆራረጥ እንችል ዘንድ የእግዚአብሔርን የጦር ዕቃ ሁሉ ማንሳት እንዳለብን ወይም መልበስ እንዳለብን በዚህ ስፍራ እንመለከታለን። በመጨረሻም ቁጥር 18 ላይ ስንመለከት እንዲህ የሚል ቃል እናገኛለን። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። ሁሌ መጸለይ እንዳለብን፣ በመንፈስ ዘወትር ተግተን መጸለይ እንዳለብን፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ለእኛ ብቻ ሳይሆን ለቅዱሳን ሁሉ መጸለይ እንዳለብን፣ ለወገኖቻችን፣ ለወንድሞቻችን፣ ለእህቶቻችን፣ ለአገልጋዮቻችን፣ ለቅዱሳን ሁሉ ጌታ መንፈስ ቅዱስ ባሳሰበን መጠን እየጸለይን መትጋት እንዳለብን፣ በጽናት መቆም እንዳለብን፣ መትጋት እንዳለብን ይህ ክፍል ያሳየናል። እንግዲህ ስንመለከት እዚህ ጋር ይህ መንፈሳዊ ውጊያ በድል እንዲጠናቀቅ ምን ማወቅ አለብን ብለን ራሳችንን መጠየቅ አለብን። ምንድን ነው ማወቅ ያለብን? ይህ መንፈሳዊ ውጊያ በሽንፈት ሊጠናቀቅ የሚችለው ወይም ደግሞ ጠላታችን ዲያብሎስ ሊያጠቃን የሚችለው ምን ሲሆን ነው? ይህንን ጥያቄ ስንመለከት እንደሚታወቀው የእግዚአብሔር ቃል እንደሚያሳየን ዲያብሎስ ወደኛ access የሚያገኘው ወይም ደግሞ እኛን ሊያጠቃን የሚችለው እኛ ደክመን ስንገኝ ነው። በመንፈሳዊ ሕይወታችን እየደከመን ስንሄድ ዲያብሎስ በእኛ ውስጥ እጁን ዘርግቶ እኛን ማጥቃት ይችላል። በነገሮች ውስጥ ተጠቅሞ፣ በሁኔታዎች ውስጥ ተጠቅሞ፣ ባለንበት ሁኔታ ውስጥ ማለት ነው ሊያጠቃን ይችላል። ያ ማለት ምን ማለት ነው? ለዲያብሎስ በር እንከፍታለን ማለት ነው። ምን ስንሆን? በመንፈሳዊ ሕይወታችን ስንደክም፣ የመንፈስን ፍሬ ሳይሆን የስጋን ፍሬ ማፍራት ስንጀምር፣ ያው ማንም ሰው በዚህ ምድር ላይ ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሏቸዋል ይላል ሮሜ 3:23 ላይ። ስለዚህ ማንም ሰው ጻድቅ የለም፣ ሁሉም ሰው ኃጢአተኛ ነው። ሁላችን የዳንነው በኢየሱስ ክርስቶስ በሆነው ቤዛነት በኩል እንደው በጸጋው ነው የጸደቅነው በሮሜ 3:24 ላይ እንደተገለጸው። ደግሞ ያው እንደሚታወቀው ሁል ጊዜ የሰው ልጅ ኃጢአትን ሲሰራ ለኃጢአቱ የሚከፈለው ዋጋ አለ። የኃጢአት ደሞዝ ደግሞ ሁሌም ሞት ነው። የእግዚአብሔር የጸጋ ስጦታ ግን ሁሌም በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ሮሜ 6:23 ላይ ይህንን ቃል እናገኛለን። ስለዚህ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልን ጊዜ ጀምሮ የዘላለም ሕይወት እናገኛለን። ማንም ሰው ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ቢያምን፣ እንደሞተ፣ ለእኛ ኃጢአት ሲል እንደሞተ፣ ሞቶም በሶስተኛው ቀን ሞትን ድል አድርጎ እንደተነሳ፣ አሁን በእግዚአብሔር ቀኝ በላይ በሰማያት እንዳለ ቢያምን፣ ክርስቶስ ኢየሱስን በማመኑ የዘላለም ሕይወት ያገኛል። ይህ ከእግዚአብሔር ዘንድ የሆነ ስጦታ ነው። በዮሐንስ 1:12 ላይ እንዲህ የሚል ቃል አለ። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ማንም ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ከተቀበለ የእግዚአብሔር ልጅነት ስልጣንን ያገኛል፣ የእግዚአብሔር ልጅ ይሆናል። ጌታ ኢየሱስ ክርስቶስ እንግዲህ መንገድ ነው፣ እውነት ነው፣ ሕይወትም ነው። በዮሐንስ 14:6 ላይ እንደሚገኘው በጌታ በኢየሱስ ክርስቶስ በስተቀረ፣ በጌታ በኢየሱስ ክርስቶስ በሆነው መንገድ በስተቀረ ወደ አብ የሚመጣ ማንም የለም። ስለዚህ ይህንን ድምፅ የምትሰሙ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ በመቀበል፣ ኃጢአትን ደግማችሁ ላለመስራት በመወሰን፣ ከእግዚአብሔር ሐሳብ ጋር በመስማማት፣ የእግዚአብሔርን ቃል በማንበብ የእግዚአብሔር ልጆች መሆን ትችላላችሁ። ምክንያቱም ጌታ ኢየሱስ ክርስቶስ መንገድና እውነት ሕይወትም ነው። ከእርሱ በቀር ወደ አብ የሚመጣ የለም። ወደ ዋናው ሀሳባችን ስንመለስ እንግዲህ በዚህ በኤፌሶን 6 ላይ የተመለከተው ቃል ከ11 ጀምሮ እስከ 18 ያለው ስለ መንፈሳዊ ውጊያ ነው እየተመለከትን ያለ ነው። ይህ መንፈሳዊ ውጊያ እንግዲህ የእግዚአብሔር ልጆች ላይ በመንፈሳዊ ዓለም የሚደረግ ውጊያ ነው። በደምና በስጋ የሚደረግ ውጊያ አይደለም። ከአለቆችና ከስልጣናት ጋራ፣ ከዚህም ከጨለማ ዓለም ገዢዎች ጋራ፣ በሰማያዊም ስፍራ ካለ ከክፋት መናፍስት ወይንም ከክፋት መንፈሳዊያን ሰራዊት ጋር የሚደረግ ውጊያ ነው። ስለዚህ እኛ በክርስቶስ ኢየሱስ በሆነው ቤዛነት በኩል እንደው በጸጋው ጸድቀናል፣ የእግዚአብሔር ልጅነትንም ስልጣን አግኝተናል። ታዲያ የእግዚአብሔር ልጆች ከሆንን፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልን፣ ጌታ መንፈስ ቅዱስ ከኛ ጋር ከሆነ፣ ምክንያቱም አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ከተቀበለ ጊዜ ጀምሮ ጌታ መንፈስ ቅዱስ ያንን ሰው በውስጡ ይሰፍራል። ያንን ሰው ደግሞ ይመክራል፣ ያጽናናል፣ ወደ እውነት ሁሉ ይመራዋል። ስለዚህ አንድ ሰው ለምንድን ነው በሰይጣን ወይም ደግሞ በጨለማ ኃይላት የሚጠቃው? ለምንድን ነው ይህ መንፈሳዊ ውጊያ ሰው የሚሸነፈው ብለን ስንመለከት ሰይጣን ደካማ ጎናችንን ወይንም ደግሞ እነዚህ አለቆች፣ ስልጣናት፣ የጨለማ ዓለም ገዢዎች፣ የክፋት መናፍስት ወይም የክፉ ዓለም ሰራዊቶች እኛን የሚያጠቁት ደካማ ጎናችንን በመፈለግ ነው። ደካማ ጎናችን ምንድን ነው? አንደኛው የመጠቃታችን ምክንያት መንፈሳዊው ሕይወታችን ሲደክም፣ መንፈሳዊነታችን ሲደክም፣ የስጋ ፍሬን ማፍራት ስንጀምር፣ የመንፈስን ፍሬ ማፍራት ሲያቅተን፣ ኃጢአትን መለማመድ ስንጀምር፣ ያኔ ሰይጣን እኛን ለማጥቃት በር ይከፈትለታል፣ access ያገኛል እና እኛን ማጥቃት ይጀምራል። እንግዲህ የእግዚአብሔር ቃል እንደሚል ምንድን ነው የሚለው? በሉቃስ 10:19 ላይ እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም ይላል። እግዚአብሔር ለእኛ ስልጣንን ሰጥቶናል። እባብና ጊንጡ ከእግራችን በታች በጌታ በኢየሱስ ክርስቶስ ስም የተረገጠ ነው። ኃይል አለን። ኃይል ተሰጥቶናል። ልንረግጠው፣ እባብና ጊንጡን ልንረግጥ በጠላት ኃይል ሁሉ ላይ ስልጣን ተሰጥቶናል። ታዲያ እንዴት ነው ይህ መንፈሳዊ ውጊያ በሽንፈት በእኛ ሕይወት ውስጥ ሊጠናቀቅ የሚችለው ብለን ስንል ቅድም እንደጠቀስኩት የስጋ ፍሬን በማፍራት ነው። የስጋ ፍሬን ማፍራት፣ መንፈሳዊ ፍሬን በውስጣችን ማፍራት ሲያቅተን፣ ሕይወታችን በስጋ ፍሬ ሲዋጥ፣ ዕለት ዕለት የስጋን ፍሬ ስናፈራ፣ ኃጢአትን ስንለማመድ፣ ያኔ ሰይጣን ወደ ሕይወታችን በር ያገኛል፣ የተከፈተ በር ያገኛል፣ ያጠቃናል፣ ያሸንፈናል። ስለዚህ ይህንን ደካማ ጎናችንን ጠንቅቀን በማወቅ፣ የስጋ ፍሬን ከሕይወታችን በማስወገድ፣ የመንፈስን ፍሬ በማፍራት፣ ተግተን በመጸለይ፣ ጌታ መንፈስ ቅዱስን በውስጣችን የሚነግረንን፣ የሚያስተምረንን፣ የሚመራንን በመስማት፣ በመከተል፣ በማድረግ ዕለት ዕለት ሕይወታችንን እያስተካከልን እንደ እግዚአብሔር ፍቃድና ሐሳብ ስንወጣ ስንገባ ነገሮች ሁሉ በድል ይጠናቀቃሉ። ውጊያችን በድል ይጠናቀቃል። ስለዚህ እነዚህ የስጋ ፍሬዎች ምንድን ናቸው ብለን ስንመለከት በገላትያ 5:19 ላይ እንዲህ የሚል እናገኛለን። ከ19 ጀምሮ ያለውን ስንመለከት የስጋ ስራም የተገለጠ ነው ይላል። እነሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንንም የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት ነው ይላል። እንግዲህ እዚህ ጋር እንደምንመለከተው የስጋን ፍሬ የምናፈራ ከሆነ ዕለት ዕለት ኃጢአትን መለማመድ ጀምረናል ማለት ነው። በመንፈስ ብንኖር ሁሌ በመንፈስ ደግሞ መመላለስ አለብን። በገላትያ 5:25 ላይ እግዚአብሔር ቃል እንደሚያሳየው በመንፈስ ምንኖር ከሆነ በመንፈስ መመላለስ አለብን። መንፈሳዊ ፍሬን በሕይወታችን ማፍራት አለብን። እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ይላል ሮሜ 8:13 ላይ። ስለዚህ የስጋ ፍቃድ በመግደል በመንፈስ የሰውነት ስራ በመግደል ወይንም የስጋን ስራ በመግደል የዘላለም ሕይወት ማግኘት፣ በዘላለም ሕይወት ውስጥ መኖር፣ መንፈሳዊ ነገራችንን ማጠንከር መቻል አለብን። መንፈሳዊ ፍሬዎችን ዕለት ዕለት ማፍራት መቻል አለብን። ስለዚህ ወንድሞቼና እህቶቼ ዕለት ዕለት ራሳችንን መመልከት መቻል አለብን። ራሳችንን መመልከት ስንጀምር ፍሬዎቻችንን ማየት ቀላል ነው የሚሆነው። ዕለት ዕለት የምናፈራቸው ፍሬዎች ምንድን ናቸው? እያፈራናቸው ያለናቸው ፍሬዎች ምንድን ናቸው? እነዚህን ፍሬዎች በመመልከት የስጋ ፍሬ ከሆነ ምን እየሆነ ነው ያለነው? እየደከመን ነው ያለው። መንፈሳዊ ሕይወታችን እየደከመ ነው ያለው። የስጋ ፍሬን እያፈራን ነው ያለነው። እንደነዚህ የሚያደርጉትን የእግዚአብሔር መንግስት አይወርሱም ይላል። ኢቭን የእግዚአብሔርን መንግስት መውረስ አንችልም። ስለዚህ መንፈስ ቅዱስ በውስጣችን ያለው የእግዚአብሔር ቅዱስ መንፈስም ዕለት ዕለት ይመክረናል፣ ያጽናናናል፣ ይመክረናል፣ ይመራናል፣ ከእግዚአብሔር የሆነውን ነገር ይነግረናል። ስለዚህ ዕለት ዕለት መንፈስ ቅዱስን በማዳመጥ፣ ፍሬዎቻችንን በመመልከት፣ ራሳችንን በመገምገም ጌታ መንፈስ ቅዱስም ያግዘናል። ጌታ በጸጋው ያግዘናል። ራሳችንን ማስተካከል መቻል አለብን። የመንፈስን ፍሬ ማፍራት መቻል አለብን። የምናፈራው ፍሬ ምንድን ነው? ፍቅርን ነው? ደስታን ነው? ሰላምን፣ ትዕግስትን፣ ቸርነትን፣ በጎነትን፣ እምነትን፣ የዋህነትን፣ ራስን መግዛት ነው። እነዚህን የሚከለክል አንዳች የዓለም ሕግ እንኳን የለም። ስለዚህ እነዚህን የምናፈራ ከሆነ መንፈሳዊ ፍሬ በውስጣችን አፍርተናል ማለት ነው። ያም ማለት ምን ማለት ነው? መውጣት መግባታችን በእግዚአብሔር ፊት መልካም ነው ማለት ነው። የጽድቅን ጥሩር ለብሰናል ማለት ነው። የእግዚአብሔርን ፍቃድ እያደረግን ነው ያለነው። ብርሃናችን ለሌሎች እየበራ ነው ያለው። ስለዚህ እግዚአብሔርን እያስከበርን በዚህ ምድር እየኖርን ነው ያለነው። መንፈስ ቅዱስም በውስጣችን ስለማይማረር መንፈስ ቅዱስ በውስጣችን ከኛ ጋር አብሮ ይሆናል። የመንፈስ ቅዱስ አብሮነት ከኛ ጋር ሁሌ አብሮ መሆኑ ለህይወታችን ጥንካሬ ወሳኝ ነው። መንፈሳዊ ህይወታችን እንዲጠነክር መንፈስ ቅዱስ በውስጣችን መኖር አለበት። እንግዲህ መንፈሳችንን ሁል ጊዜ መጠበቅ መቻል አለብን። መንፈሳዊ ፍሬን ማፍራት መቻል አለብን። ጌታ መንፈስ ቅዱስን ማሳዘን የለብንም። ሁል ጊዜ እንደ እግዚአብሔር ሀሳብና ፍቃድ መውጣት መግባት አለብን። እንዲህ ማድረግ ስንችል በውስጣችን ያለው ብርሃን ጨለማ እንዳይሆን እየተመለከትን ነው ማለት ነው። እያየነው ነው ማለት ነው። ህይወታችንን እየፈተሽነው ነው ማለት ነው። እንደዛ ሲሆን ዕለት ዕለት ራሳችንን ወደ እግዚአብሔር ሀሳብና ፍቃድ ያስገዛን የእግዚአብሔርን ልጆች ተብለን በጨለማ ላይ ብርሃንን እናበራለን። በሉቃስ 11:35 ላይ እንዲህ የሚል ቃል አለ። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት ይላል። ስለዚህ ሁል ጊዜ ብርሃናችንን መመልከት አለብን። ብርሃናችን እየበራ ነው ያለው። ስለዚህ ዕለት ዕለት የስጋን ፍሬ ስናፈራ ዲያብሎስ እኛን ለማጥቃት ወይም የጨለማው ዓለም ገዢዎች እኛን ለማጥቃት እድል ፋንታን ያገኛሉ፣ በር ይከፈትላቸዋል። ይህ ነው አንደኛው ደካማ ጎናችን። ሌላኛው ደግሞ በዚሁ ክፍል በኤፌሶን 6:18 ላይ እንደተጻፈው በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይላል። ሁል ጊዜ ጸሎት እንደሚያስፈልግ ነው ይህ ክፍል አስረግጦ የሚያስረዳን። ሁል ጊዜ በመንፈስ መጸለይ አለብን። ስለ ሁሉ ነገር፣ ስላለንበት ሁኔታ፣ ስላቃተን ነገር፣ ስለደከመን ነገር። ማንም ፍጹም የለም በዚህ ምድር ላይ። ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። ሁሉም ሰው ደካማ ነው። ስጋ ሁል ጊዜ ይታገላል መንፈሳዊነትን ለማድከም፣ የመንፈስን ፍሬ ለማጥፋት። ነገር ግን ዕለት ዕለት እኛ ወደ ጸጋው ዙፋን ፊት በእምነት ስንቀርብ እግዚአብሔር እኛን ሊያግዘን የታመነ አምላክ ነው። እግዚአብሔር ሁሉን ቻይ ነው። ስለዚህ ድካማችን በብርታት ይቀየራል እና ዕለት ዕለት ጸሎት በልመና ሁሉ ዘወትር በመንፈስ መጸለይ እንዳለብን የኤፌሶን 6:18 ላይ ያለው ቃል ያሳየናል። ለራሳችን ብቻ ሳይሆን ደግሞ ለወገኖቻችን ሁሉ መጸለይ እንዳለብን፣ በመጽናትም መትጋት እንዳለብን ያሳያል። በአጠቃላይ እንግዲህ እዚህ ጋር ስንመለከት መንፈሳዊ ውጊያን ለማሸነፍ የሚያስፈልጉ መሰረታዊ ነገሮችን በዝርዝር ይህ ክፍል ከኤፌሶን 6:11 እስከ 18 ያለው ዘርዝሮ ያሳየናል። የምንዋጋው ደግሞ ከማን ጋር እንደሆነ በግልጽ ያሳየናል። የምንዋጋው ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር፣ ከዚህም ከጨለማ ዓለም ገዢዎች ጋር፣ በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር እንደሆነ በግልጽ ያሳየናል። ስለዚህ ወገባችንን በእውነት ታጥቀን፣ የጽድቅን ጥሩር ለብሰን፣ የሰላምን ወንጌል ተጫምተን፣ የእምነትን ጋሻ አንስተን፣ የመዳንን ራስ ቁር የመንፈስንም ሰይፍ ይዘን ዕለት ዕለት ውጊያችንን መዋጋት አለብን። ይህ ብቻ ሳይሆን ዘወትር በጸሎትና በልመና ሁሉ በመንፈስ መጸለይ እንዳለብን፣ ለወገኖቻችን ሁሉ በርትተን መጸለይ እንዳለብን ይህ ክፍል አስረግጦ ያስረዳናል። ስለዚህ ሰይጣን ወደኛ access የሚያገኝበት ወይም በር የሚያገኝበት ገብቶ የሚያጠቃን አንደኛ በምናፈራው ፍሬ ነው። ስለዚህ ፍሬዎቻችንን ዕለት ዕለት ራሳችንን እየተመለከትን የመንፈስን ፍሬ ለማፍራት ዕለት ዕለት መትጋት አለብን። ያም ሊሆን የሚችለው በቃሉ ላይ ስንቆም፣ የእምነትን ጋሻ ስናነሳ፣ የጽድቅን ጥሩር ስንለብስ ነው። እንግዲህ የእግዚአብሔርን ቃል ማንበብ፣ ሁል ጊዜ በእግዚአብሔር ቃል ውስጥ መሆን፣ የእግዚአብሔርን ቃል በሙላት በውስጣችን ሲሆን እምነታችን ያድጋል። የእግዚአብሔር ቃል እንደሚል እምነት ከመስማት ነው፣ መስማት ደግሞ የእግዚአብሔርን ቃል ነው። ስለዚህ በወንጌል ላይ ስንቆም ደግሞ ክፉና ደጉን ለይተን እናውቃለን። ስለዚህ ዕለት ዕለት እየጠነከርን እንሄዳለን። አንድ ሰው ስፖርት ሁል ጊዜ የሚሰራ ከሆነ ሰውነቱ እየጠነከረ ነው የሚሄደው። እኛም የእግዚአብሔርን ቃል ዕለት ዕለት የምናነብ ከሆነ ውስጣዊ ሰውነታችን እየጠነከረ ይሄዳል። መንፈሳዊ አቋማችን እየጠነከረ ይሄዳል። ስለዚህ ውጊያ በቀላሉ ሊያሸንፈን አይችልም። ሁለተኛው ደግሞ መጸለይ እንዳለብን ነው። ተግተን መጸለይ እንዳለብን። ስለዚህ በሮቻችንን መዝጋት አለብን። የስጋን ፍሬ እያየን በእግዚአብሔር ጸጋ በመንፈስ ቅዱስ እርዳታ ሕይወታችንን እያረምን እያስተካከልን በጸሎት በእግዚአብሔር ፊት በመቆየት ወደ እግዚአብሔር የጸጋው ዙፋን ፊት በመቅረብ መንፈስ ቅዱስን ደግሞ በሕይወታችን ውስጥ ሙሉ ስልጣን በመስጠት መንፈስ ቅዱስን በማዳመጥ ምሪቱን በመከተል ራሳችንን በማስተካከል ዕለት ዕለት ከእግዚአብሔር ሐሳብ ጋር እየተስማማን መንፈሳዊ ፍሬዎችን እያፈራን ውስጣዊ ማንነታችንን መንፈሳዊ ሕይወታችንን እያጠነከርን ውጊያውን በድል መወጣት እንችላለን። ጸሎት ደግሞ አስፈላጊ ነው። ሁሌም መጸለይ አለብን፣ ለራሳችን ብቻ ሳይሆን ለሌሎች ወንድም እህቶቻችንም ማለት ነው። ስለዚህ የተሸነፈ ጠላት ነው ያለን። Already ባላጋራችን ዲያብሎስ ሁሌም የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። በመጠን ኑሩ ንቁም ይላል የእግዚአብሔር ቃል በአንደኛ ጴጥሮስ 5:8። ዲያብሎስ እንግዲህ ሁሌ እንደዞረን ነው ያለው። መዞር ብቻ ሳይሆን ያገሳል፣ ድምፁ ያስፈራል፣ ለማስፈራት ይሞክራል። ነገር ግን የተሸነፈ ጠላት ነው ያለን። Already በሉቃስ 10:19 ላይ የእግዚአብሔር ቃል እንደሚያሳየን እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ስለዚህ በራችንን መዝጋት መቻል አለብን። በሩ የሚከፈተው ለዲያብሎስ ምን ሲሆን ነው? መንፈሳዊ ሕይወታችን ሲደክም ነው አንደኛ። ሁለተኛ የጸሎት ሕይወታችን ሲደክም ነው። ከዛ ውጪ ግን ጥቃት ቢመጣ፣ ከጠላት ውጊያ ቢመጣ እግዚአብሔር ከኛ ጋር ነው። እግዚአብሔር ውጊያችንን ሊዋጋ የታመነ ነው። ወንድሞቼና እህቶቼ፣ በምንም አይነት ሁኔታ ውስጥ ሁኑ፣ በምንም አይነት ውጊያ ውስጥ ሁኑ፣ እናንተ ከእግዚአብሔር ጋር ከሆናችሁ እግዚአብሔር ከእናንተ ጋር ነው። ውጊያውንም ታሸንፋላችሁ። ምክንያቱም ከእናንተ ጋር ያለው ሁሉን ቻይ አምላክ ነው። አልፋና ኦሜጋ ኤልሻዳይ የሆነ አምላክ ነው። ስለዚህ ምን ማድረግ ነው ያለባችሁ? ዝም ብላችሁ መቆም ነው ያለባችሁ። ከእግዚአብሔር ጋር መስማማት ነው ያለባችሁ። መጽሐፍ ቅዱስ ውስጥ ብዙ ምሳሌዎች አሉ። ለምሳሌ እንመልከት። ኢዮብን እንመልከት። ኢዮብ በቅድስና በእግዚአብሔር ቤት በፍጹም ይመላለስ ነበረ። ነገር ግን ውጊያ በመጣበት ጊዜ እግዚአብሔርን አልሰደበም፣ ከእግዚአብሔር ፊትም አልሸሸም። በእግዚአብሔር ፊት ነው ካለው ከችግሩ ጋር አብሮ የቆየው። እግዚአብሔርን አልሰደበም። እግዚአብሔርን እያመሰገነ፣ እግዚአብሔርን ሰጠ፣ እግዚአብሔርን ነሳ፣ የእግዚአብሔር ስም የተባረከ ይሁን እያለ፣ ሚስቱ ስደብ ስትለው ዛሬ አንቺ ከሰነፎቹ ሴቶች እንዳንዲቷ ተናገርሽ፣ እግዚአብሔር መልካም ነገር ባደረገልን ጊዜ አልተቀበልንምን? ይህንንስ አንቀበልምን? ብሎ እያላት ያ ሁሉ መከራ መጽሐፈ ኢዮብን አንብባችሁ መረዳት ትችላላችሁ። በሕይወቱ አለፈ። ነገር ግን እግዚአብሔር ተወው? እግዚአብሔር አልተወውም። ሁሉም ነገር በ double ተመለሰለት። የልጅ ልጅ ልጅ አይቶ ሞተ። ከዛ በኋላ ማለት ነው፣ ከደረሰበት የስጋ ደዌም ተፈውሶ። ሲድራቅ ሚሳቅ አብደናጎምንም እንደ ምሳሌ ብትወስዱ እሳቱ እጥፍ ሰባት እጥፍ ነዶ ላቆምኩት ምስል ስገዱ ብሎ ሲላቸው ናቡከደነጾር የመለሱለት መልስ ምንድን ነው? የሚያድን ያሉት በዚህ ነገር እንመልስልህ ዘንድ ተገቢያችን አይደለም። የምናመልከው አምላክ ከሚነደው እሳት ሊያድነን ይችላል። ባያድነን እንኳን ነው ያሉት። ባያድነን እንኳን ለዚህ ላቆምከው ምስል እንደማንሰግድ እወቅ። ከእግዚአብሔር ጋር ከሆንን በምንም አይነት ውጊያ ውስጥ እንሁን፣ እኛ ብቻ ማረጋገጥ ያለብን ከእግዚአብሔር ጋር መሆናችንን ነው። ከእግዚአብሔር ጋር ከሆንን ውጊያው የእግዚአብሔር ነው። አንድ ነገር ብቻ እርግጠኛ ሁኑ፣ እናንተ ከእግዚአብሔር ጋር ናችሁ። እንደ እግዚአብሔር ፍቃድና ሀሳብ ነው የምትወጡት የምትገቡት። ቃሉን ታነባላችሁ፣ ትጸልያላችሁ፣ በጸሎት ትተጋላችሁ። ይህንን አረጋግጡ። ይህንን ካረጋገጣችሁ እግዚአብሔር የእናንተን ውጊያ ለመዋጋት ሁሌም ከእናንተ ጋር ነው። ድሉ ደግሞ የእግዚአብሔር ነው። ሁሌም ከኛ ጋር ያለው ኃይለኛ ነው። ሁሉን ቻይ ነው። ኤልሻዳይ ነው። እግዚአብሔር ከኛ ጋር ከሆነ ድሉ የኛ ነው። የእግዚአብሔር ስም የተባረከ ይሁን። በነገር ሁሉ እንደ ፍቃዱና እንደ ሀሳቡ መኖር እንድንችል፣ መውጣት መግባት እንድንችል ጌታ በጸጋው ይርዳን። ተባረኩ። እንግዲህ ይህንን ቃል ለሌሎችም share በማድረግ ይህ ቃል ለሌሎች ወንድም እህቶቻችን እንዲደርስ አድርጉ። ይህም አገልግሎት ነው። በተከታታይ ደግሞ የሚኖሩ እግዚአብሔር እንዳሳሰበኝ እና እንደ እግዚአብሔር ፍቃድ የማዘጋጃቸውን ቃሎች እንዲደርሷችሁ subscribe አድርጉ። ይህም ደግሞ አገልግሎት ነው። ተባረኩ። ጌታ ኢየሱስ ይባርካችሁ።